በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ አብዝተን የምናከብራችሁ የሣድስ ቤተሰቦቻችን እንደምን ቆያችሁ?
ፕሮግራማችን ሣድስ ነው። ሣድስ በጠቅላላ እውቀት እንዲሁም ስነ ምግባር ላይ ያተኩራል። በተወዳጁ ሚዲያ በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 ወደ እናንተ ከፍ ብሎ እየተደመጠ ይገኛል። በአብይ ይልማ ሚዲያ ነው የሚዘጋጅላችሁ። የእውቀት ማዕዶቻችንን በፌስቡክ page ኣችን አብይ ይልማ ሚዲያ ሣድስ ላይ እየገባችሁ ልታገኙት ትችላላችሁ። ቆንጆ ቆይታ ይኖረናል። አብራችሁን እንድትቆዩ ከወዲሁ በአክብሮት እንጋብዛለን። መምህርና ጋዜጠኛ አብይ ይልማ፣ እኔ በመስተንግዶ ቤዛ መለሰ አብረናችኋለን።
አብረናችሁ እንቆያለን። እንግዲህ ሁልጊዜ ደጋግመን እንደምንለው እኛ ማናቸውም ነገሮች በሚታየው ዓለም ውሳኔ ያላቸው በማይታየው ዓለም ጭምር ተጽዕኖ አላቸው ማለት ነው። ያ ከሆነ መጠንቀቅ ያለብን ማየት ያለብን የሕክምና ባለሙያዎች የሚነግሩን አለ ጥንቃቄ። ከዛ ውጭ ግን ሀገራችን ሁልጊዜ እኛ ደጋግመን እንደምንለው protected የምትሆነው የምትጠበቀው ኢትዮጵያ በጣም ብዙ ነገሮቿን protect አድርጋ ወይ ተጠብቆላት የቆየችው መንፈሳዊ የሚባል quality ያላት ሀገር ናት። ስለዚህ መንፈሳዊ ምስጢር ያለባት ሀገር ናት እና ለሺህ ዘመናት እነዚህ መንፈሳዊ ምስጢሮቿ በመንፈሳዊ quality ዋ ኢትዮጵያ እየወረደች ስትመጣ ለብዙ ነገር ትጠቃለች። መንፈሳዊ quality ዋን እየጨመረች ስትመጣ ደግሞ ብዙ ነገሮችን መታደግ ችላለች፣ ትችላለች። ይሄ የሚታየውን አካል ነው የሚያጠቃው ቫይረሱ ማለት ነው። የማይታይ አካል ደግሞ እንዳለ መረሳት የለበትም። የማይታየው አካላችን ላይ ነው ጭንቀቱ ያለ፣ stress ያለው፣ ሌሎችም ነገሮች እና የማይታየው አካል ላይ ያለ ድክመት የሚታየው አካልን ነው attack የሚያደርገው ማለት ነው። የሰው ልጅ መንፈሳዊ quality ው ሲወርድ ወይም ደግሞ ሲዘቅጥ የሚታየው አካል በማንኛውም ነገር መጠቃት ይችላል። Protector ነው ያኛው፣ ከለላ ነው ያኛው ማለት ነው። ስለዚህ already ያ የማይታየው አካላችን መንፈሳዊ አካል የሚባለው protector quality መጠበቂያ ነው። አንቺን protect የሚያደርግ አካል ነው፣ ማይታይ ነው እና በሽታም ቢመጣ፣ depression ቢመጣ፣ ጭንቀት ቢመጣ፣ ድህነት ቢመጣ፣ ምን ቢመጣ መጀመሪያ የማይታየው አካልሽ መንፈሳዊ የሚባለው አካል protect አድርጎ ተከላክሎልሽ ነው የሚያቆመው ማለት ነው። ያ መከላከያው ትልቁ ማዕከል ግን እያነሰ ሲመጣ ነው ጉልበቱ ሲዳከም ማንኛውም ነገር መጥቶ ስጋዊ አካልሽን attack ያደርግብሻል። የማይታየው አካል ለመጠበቅና ያ መንፈሳዊ quality ያችንን strong ሆነን በሽታን ለመከላከል፣ ጭንቀትን ለመከላከል፣ ድህነትን ለመከላከል፣ ማናቸውም ነገር ለመከላከል የማይታየው አካልሽ የሚያደርገው ፍትጊያ strong እንዲሆን የምናደርግበት አንዱ ጥበብ ጾም ጸሎት ነው። ለምሳሌ ማለት ነው። አሁን ውጊያው ማለት እንትኑ attack ኡ ስጋ ላይ ነው እንጂ የመጣው ጉዳዩ manifest አድርጎ ነው ስጋ ላይ። ይሄኛው ስጋሽ ላይ በሽታ ከሆነ እዚህ ላይ manifest ያደርጋል። መንፈሳዊ አካልሽ ግን ይጎዳል። መጀመሪያ መንፈሳዊ አካልሽ የሚዳከመው። ቀጥለን በዚህ ፕሮግራም አእምሮ ማሳጃችን ላይ ስለ aura ሳይንስ ስናወራ ያ በደንብ ያሳየናል ማለት ነው። ያ መንፈሳዊ አካል ነው የሚሉት እነሱ aura ን። Aura ን በብዙ መንፈሳዊ አካልን በብዙ ነገሩ ይገለጣል። ሳይንስም በ quantum body ወይም ደግሞ መንፈሳዊ አካል የሚባለው quantum body ለሚል ሳይንስ ደግሞ ይገልጸዋል። በመጽሐፍ ቅዱስ ደግሞ መንፈሳዊ አካል ይለዋል። ስጋዊ አካል፣ መንፈሳዊ አካል አለ። በእስልምናም አለ፣ በሁሉም አለ መንፈሳዊ አካል። ሰው ከሞተ በኋላ የሚቀጥለው አካሉ አለ። እሱ አካሉ ላይ የሚደርስ ማናቸውም ጫናዎች በስጋ ላይ manifest ነው የሚያደርገው። እሺ፣ ስለዚህ የሰው ልጅ ለምሳሌ እንደዚህ ብሎ የሚሄድ ሰው ካለ already መንፈሳዊ አካሉ ላይ እዚህኛው part ላይ ያለ የኃይል አቅርቦት እጥረት አለ ማለት ነው። ስለዚህ እሱን እጥረት ብትሞየው ሰውየው ቀና ማለት ይችላል፣ ቀጥ ማለት ይችላል ማለት ነው። እሺ፣ እንዲህ ጎብጦ የሚሄድ ሰው ካለ already መንፈሳዊ አካሉ የማይታየው አካሉ ላይ እዚህ ጋር support የሚያደርገው ኤሌክትሪክ ንዝረት አለ፣ ኃይል አለ፣ እሱ ላይ ጉድለት አለ ማለት ነው። ስለዚህ ይሄኛው አካል እንደዚህ ሆኖ ነው የሚገለጠው። You see አሁን ሰው እርጅና ሰዓት ላይ ለምሳሌ እየሞተ እያለ ሰው እርጅና ላይ ምን ይሆናል?
ጎንበስ።
ምክንያቱም እዚህ ጋር ፊት ለፊት ላይ ያለ የኃይል አቅርቦት እየሳሳ ይመጣል። ምክንያቱም የሰው ልጅ በ gravity ኃይል ነው የሚተዳደረው። የመሬት የስበት ኃይል ስጋሽን በኃይል ወደ መጎተት አቅሙ ስትገባ እርጅና እየመጣ ሲመጣ የዚህኛው የስበት ኃይል እዚህ ጋ ያለው መንፈሳዊ quality እየሳሳ የሚመጣ ከሆነ ሰዎች ይጎብጣሉ ማለት ነው። በስተርጅና ያልጎበጡ ሰዎች ግን አሉ።
ትክክል ነው።
ለምንድን ነው? ሙሉ መንፈሳዊ አካላቸው በዙሪያ ላይ አይታይም። አሁን እኔ እዚህ ጋር ሙሉ አለኝ።
አካል በጠቅላላ መንፈሳዊ አካል አለው። አንቺ ሙሉ አለሽ እዚህ ጋር። እሺ፣ አሁን overlap አድርጓል ማለት ነው። እዚህ ጋር መንፈሳዊ አካላችን እና ያንቺ እዚህ ጋር overlap አድርጓል፣ አናየውም፣ ግን overlap አድርጓል። Distance ን ጠብቅ፣ ርቀትን ጠብቅ የሚለው እኮ ኮሮና ቫይረስን አካላዊ ነው እንጂ ርቀቱን ሊጠብቅ የሚችል የሰው ልጅ መንፈሳዊ አካል የተቀራረበ ነው።
አዎ
ለዚህ እኮ ነው በአካል መራራቅ ነው እንጂ የሰው ልጅ በመንፈሳዊ አካል ሊራራቅ አይችልም።
መራቅ አይችልም ነው።
እሱን ኮሮና አያገኘውም። ይሄ ነገራችንን አጠነካክረ ነው ምንም አካላዊ ርቀት ቢኖር ይሄ መንፈሳዊ አካላችን strong አድርገን ከለጠጥ ነው ብዙ fire ካለ ብዙ እሳት የምንለቅ ከሆነ አካባቢው ላይ ኮሮና ቫይረስን ማቆም እንችላለን በብዙ መልኩ። ያን ለማድረግ ጾም ጸሎት ትልቁን ቦታ ይይዛል። ጾም ጸሎት ሲታወጅ ማለት ምን ማለት ነው? ስጋ ያለው ፍላጎት አለ፣ የምግብ ፍላጎት አለ።
አዎ
በመብላት በመጠጣት በሆነ በምናምን ስጋ መኖር የሚፈልገው። መንፈሳዊ አካላችን እዚህ ጋር ያለው አካላችን ግን በምግብና በመጠጥ አይኖርም። የሚኖረው ከፈጣሪ ጋር ባለው የኤሌክትሪክ አቅርቦት ነው። ቀጥታ ከፈጣሪ ዓለም የሚመጣ ኤሌክትሪክ አቅርቦት ይህንን ይሞላዋል። Strong ሆኖ ይቆማል ማለት ነው። ከፈጣሪ ጋር ያለው connection ሲቋረጥ ግን ይሄ እየደከመ ይመጣል። እሳቱ እዚህ ጋር ያለው እሳት እየደከመ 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 ሲመጣ ሰውየው እያለ ይመጣል፣ ሽባ ይሆናል። Then ቫይረስ immediately እንደመጣ attack ማድረግ ይችላል ማለት ነው። ቀይ ይዘዋል፣ ያገኘዋል ማለት ነው። ጾም ያደርጋል፣ ጸሎት ሊያደርግ ይችላል፣ ሊጸልይ ይችላል ማለት ሰውየው። የዛን ጊዜ already ስጋዊ አካሉ heal ማድረግ ይችላል። ኮሮና ቫይረስን ቢያገኘው እንዳያገኘው ማድረግ ይችላል።
በጣም ነው የሚገርመው።
ካገኘው በኋላ መታከምም ይችላል። ለዚህ እኮ ነው ብዙ ሰዎች ጥንት ለምንድን ነው ሐኪምና ዶክተር ያልነበር? ይሄ ሁሉ ክሊኒክ፣ ይሄ ሁሉ ሆስፒታል በዚህ ዘመን ላይ ለምን በዛ ብለን ካልን የመንፈሳዊ quality ው የሰው ልጅ እያነሰ ሲመጣ ለበሽታ በብዙ ይጠቃል።
ትክክል።
ትርር የመጣው መድፍ ሁሉ መከላከያው እንትን ብሏል።
ያ
አይሽ ለምሳሌ በጦር ሜዳ በጦር ውጊያ ውስጥ ያለ ጦረኛ ጋሻውን ነው አይደለም? በጋሻ ምክንያት ነው።
የሚከላከልበት።
ጋሻው ከሌለ ግን የመጣ ጦር ሁሉ ይወጋዋል።
ትክክል።
መንፈሳዊ አካላችን የመጡ መንፈሳዊ ውጊያዎችን በጠቅላላ protect ማድረግ የሚችል quality እሱ ግን ከፈጣሪ በሚያገኘው የኤሌክትሪክ ኃይል ምክንያት ሙሉ ሆኖ ይቆማል። ያን ነገር ለማድረግ ሁሉም ሰው ጾም ጸሎት፣ ኢትዮጵያ ጾም ጸሎት በቃ ፈጣሪ ይረዳናል። እስካሁንም የቆየነው በፈጣሪ እርዳታ ነው።
ትክክል
ሌሎች ዓለማት ላይ በከባድ ጥቃት ኮሮና ቫይረስ ሲመጣ ኢትዮጵያን ላይ ያለጠቀባት መጀመሪያ አካባቢ ላይ እናስታውስ እንደሆነ ጾም ጸሎት ነበረ።
ነበረው። ለአንድ ወር ተጀምሮ ነበረ።
አንድ ወር ተደርጎ ነበረ። እሱ ብዙ ረድቷል። መንፈሳዊ ነው ነገር እየው እኮ አሁን እኮ የእያንዳንዱ ሰዎችን በሰው ላይ የሚመጣ ማንኛውም ነገር የመንፈሳዊው ዓለም attack ነው።
በጣም
ምንም ነገር ይሁን depression ቢሆን ጭንቀት ቢሆን ምንም ቢሆን የመንፈሳዊ አካል protector ሽ ሲጓደል የሚመጣ ማንኛውም ነገር attack ያደርግሻል ማለት ነው። አይ
ስጋዊ ከሆነ ማንነታችን መውጣት አለብን አይደለም? ምክንያቱም እያንዳንዱ ነገር የምናገናኘው ስጋዊ ከሆነ ከዚህኛው ጋር ነው። አሁን አንተ እንደምትለኝ ደግሞ የትኛውም ነገር ያለው መንፈሳዊ በሆነ ማንነታችን ከሆነ ያንን የምናጠነክርበት መንገድ ይሄኛውን protect ያደርግልናል።
እሱም ልክ እንደ ጋሻ ይጠብቅሻል። ልክ እንደ አንድ መጠበቂያ የሆነ ከለላ ይሆንሻል። ስለዚህ እነዛ ነገሮችን protect ለማድረግ ለመከላከል ይሄንን ማድረግ በጣም አግባብ የሆነ ነገር ስለሆነ እኛም እንደ ፕሮግራማችን ይዘት የኛ ፕሮግራም በጠቅላላ እውቀት፣ መንፈሳዊነት፣ ስነ ምግባር ላይ ይሰራል።
ትክክል፣ እውነት ነው።
ስለዚህ already የማይታየው አካል ማለት ነው መንፈሳዊነት የሚለው መንፈሳዊ አካል ማለት የማይታየው አካል የኛ አካል የማይታየው አካላችን ልክ እንደኛ የማይታየው አካላችን እንደኛ አይን አለው፣ አፍንጫ አለን። በማይታየው አካላችን ላይ ጆሮ፣ እዝነ ልቦና ይባላል። አሁን የውስጥ ጆሮ፣ የውስጥ ልብ ይባላል። የምን አለ አሁን ለምሳሌ አንድ ሰው ሆዱ ባባ ይባላል። ይሄኛው እኮ ሆድ አይደለም።
አዎ
ይሄ ምን ይባባል?
ትክክል።
ግን ሆድ አለ። በትክክልም መንፈሳዊ አካላችን ላይ የሆድ አካል አለ። እሱ አካል ላይ የኤሌክትሪክ ንዝረት ከፍተኛ የሆነ እርግብግቢት በሚመጣበት ሰዓት ላይ እዚህኛው ላይ feel ታደርጊዋለሽ። ይሄኛው ሆድሽ ላይም ደግሞ ሁለተኛው mind ነው የሚባለው። ይሄ ሆድ ራሱ ሁለተኛው አንጎል ነው የሚባለው። ይሄኛው አንደኛው አንጎል አለ፣ ይሄኛው ሁለተኛው አንጎል የሚባለው ሆድ ነው።
አዎ
እዚህኛው አንጎል ላይ ያሉ የነርቭ የኒውሮን ነርቭ ሴሎች ብዛት አለ። ተመሳሳይ አይነት የኤሌክትሪክ ተፈጥሮ እዚህ ላይ አለ።
ባህሪ
ስለዚህ ለዚሁ በጣም ሆድሽ ድንግጥ ይላል። የሆነ ሰዓት ላይ እዚህ አካባቢ ላይ ሰንጠቅ ይላል። የሆነ ነገር ድንጋጤ ሲመጣ ምናምን ሲመጣ፣ ምክንያቱም እዚህ ቦታ ላይ ተመሳሳይ system አለ።
አዎ
ወደ አንጎል መድረስ የሚገባው ደም እዚህ ጋርም እኩል መጠን የሚመጣበት ደም አለ። እሱን ለመከላከል አንጎል ደግሞ ከፍተኛ ኃይል ስለሚያስፈልገው ወደዚህ ከማደርስ ወደ አንጀቶቼ ክፍል አካባቢ ላይ የደም ፍሰት ከሚደርስ ቁርጥ ብሎ ወደዚህኛው አቅርቦት ይድረስ በሚልበት ሰዓት ሰውነት በአንድ ጊዜ ስንጥቅ ይላል። ድንጋጤ ሲመጣ እዚህ አካባቢ ላይ ሆዴ ተረበሸ ማለት ይሄ አይደለም።
ትክክል። ስሜቶች የሚገለጽበት በሆድ እንትን ላይ ነው።
በሆድ ነው። ሆዴ ተረበሸ፣ ሆዴ ባባ፣ ሆዱ ቡቡ ነው፣ ሆደ ሩሩህ ነው ምናምን ምናምን ይባላል።
አዎ
እንደገና ላይ ልብም ይባላል።
አዎ
ይሄኛው ልብ ማለት አይደለም፣ የመንፈሳዊ ልባችን ማለት ነው። The same ልብ አለን፣ ተመሳሳይ አይን አለን። የውስጠኛው አይኑ ካላየ ሰው እንዲፈዛል እንጂ አይመለከትም። የውስጠኛው አይኑና የዚህኛው አይኑ ግን አብረው ሲሆኑ ሰው clearly ያያል እና ጥርት ብሎ ይከታተላል፣ ይመሰጣል። ምስጠት ማለት እሱ ነው። በአትኩሮት ይመለከታል። ምክንያቱም የውስጠኛው አይንና የዚህኛው አይን ምን ሆነዋል? አብረው ተሰናስነዋል ማለት ነው።
ተገጣጥሟል።
ስለዚህ ሰውየው በጥራት ይመለከታል። በቃ በጣም በአትኩሮት ይመለከታል። አንተ ስትዩ አቤት ይላል።
ያ ትክክል።
ከሚያየው ነገር ነው የሚነቃው። ምክንያቱም ምስጠት አለ እዛ ውስጥ። የውስጠኛው አይን እና የኛው አይን አብረው ኮሳይ አለን ውስጥ ያ መንፈሳዊ አካል ነው የሚባለው።
አዎ
ምክንያቱም ያ በዛ መንፈሳዊ አካላችን ነበር እኛ በገነት መኖር የነበረው። ይሄኛው ስጋዊ ወደዚህኛው ዓለም ላይ ወደዚህ ጭቃ አካል የመጣ ነው ከገነት ከተባረርን በኋላ እንጂ እኮ በገነት መኖር የነበረው አዳም በነበረ ሰዓት በዛ መንፈሳዊ አካላችን ነው የምንኖረው የነበረው። ከገነት ከተባረርን በኋላ ጭቃውን ስንበላ ጭቃው በአትክልት በጥራጥሬ ምናምን ሆኖ እየተበላ ነው ስንመጣ ይሄኛውን ፈጠረ ማለት ነው።
ወደዚህኛው ማንነት
ወደ ጭቃ ሆነ። ስለዚህ ጭቃው ወደ ጭቃነት ይመለሳል ማለት አፈሩ ወደ አፈርነት ይመለሳል።
ትክክል።
የምንበላው ሁሉ እኮ አፈር ነው። አንዲት በቆሎ ለቀሻት አፈር ላይ አፈሩን ወድቃ ምን ሆና ታዲያ ዛፍ የሰው ቁመት የሚያክል በቆሎ ፍሬ ምን ሆና ነው? ከየት አመጣች? እቺ የምታክል ፍሬን የወረወርሽው አፈር ላይ ከዛ እንዴት የሰው ቁመት አከለች? አፈሩን እኮ ነው፣ አፈሩን እየለወሰችው አቁማው እኮ ነው። አፈሩን እየሰበሰበችው ወደ ምን ቀየረችው? ወደ አገዳነት ቀየረችው። በምን? በፀሐይ ኃይል በ photosynthesis ስርዓት ቀየረችው። ከዛ በኋላ አረንጓዴ ቀለም እንዲይዝ አደረገችው አፈሩ። እሰይ ምን ነው አፈሩን እኮ ነው። ከዛ አንቺ በላሽው በቆሎ አድርገሽ ስትበዩ አፈሩን ነው የበላሽው በሌላ format ነው። ወደዚህኛው መተዳደሪያ መተን ነው እኛ እንጂ በፊት የምንኖረው በመንፈሳዊ አካላችን የበላይነት ነው። ያ ማለት ይህ ጭቃዊ አካል አልነበረንም ማለት አልነበረም፣ ነበረን። ግን ዋነኛው የሚመራው የነበረው መንፈሳዊ አካል ስለነበረ ከፈለገ ሰው ይከሰታል፣ ከፈለገ ይሰወራል።
መንፈሳዊ አካላችን
በፊት ማለት አሁንም እንደዛ የሚያደርጉ ሰዎች አሉ፣ ይሰወራሉ። የሆኑ ሰዎች እያየሻቸው መሰወር ያ ማለት ነው ወደ መንፈሳዊ አካል መቀየር ይችላል ማለት ነው። ለዚህ የጸረ 666 እኛ የጻፍነው መጽሐፍ አለ። የኔ መጽሐፍ እሱ ላይ ሰዎች ገብተው ቢያነቡት በጣም ቆንጆ ነው።
ትክክል፣
እዚህ መጽሐፍ ላይ ተካቷል። እዚህኛው ላይ በተለይ የኳንተም አካል ምንድነው፣ quantum body፣ እነዚህን ሳይንሶች ሚስጥሮች በደንብ አድርጎ በዚህ መጽሐፍ ላይ ተካቷል።
እውነት ነው።
ስለዚህ እንደዚህ አይነት እውቀቶች ሲኖር የምንታገልበት ነገሮች የምናስቆምበት አንደኛው መንገድ ይሄም ስለሆነ እንደ ፕሮግራማችን ይዘት ስለዚህ ዋነኛው ትኩረታችን ቫይረስ ያጠቃው ይሄ ስጋ አካል ነው። ስጋዊ አካላችን የሚጠቃው የመንፈሳዊ አካላችን protection ሲያንስ ነው። ማንኛውም በሽታ፣ ጭንቀት፣ ምን በጠቅላላ እሱ እዚህ ጋር ያለው protection ቀዳዳ ሲያገኝ already አግኝቷል ማለት መውጊያ ቀዳዳ አለ ማለት መንፈሳዊ አካልሽ አለ እሱ ላይ ቀዳዳ አግኝቷል ማለት then ቫይረስ ሆኖ happen ያደርጋል።
ትክክል።
ስሙ ይሰጠዋል ከዛ ላይ ቫይረስ ተብሎ እንጂ it's የ spiritual አካል manifestation ነው። ከሆነ ጾም የሚያስፈልገው ምንድነው? ይሄኛውን አካል ለመሙላት ነው ጸሎት የሚያስፈልገው። እና ወደ ፈጣሪ ስንንበረከክ ከፈጣሪ ኃይል ሲቀርብልን መንፈሳዊ አካላችን protection ሲያገኝ ይሄኛው ይድናል። Still ኢትዮጵያ ያሉባትን ድህነት፣ ጭንቀቶች፣ ጦርነት ምን ሁሉ የማይታየው ዓለም ላይ ያለ failure ስለተገለጠ ጦርነት ሆኖ ይመጣል፣ ጭንቀት ሆኖ ድህነት ሆኖ ይመጣል።
ስለሆነ
ስለዚህ ይሄን የማይታየው ዓለም ላይ መሰራት አለበት። በጣም በከፍተኛ ሁኔታ እሱ ላይ መሰራት አለበት። እሱ ስንሰራ ይሄኛው ዓለም ላይ ጤናማ፣ ሰላም የሆነ የተረጋጋ ብሔርተኝነት የለ።
ትክክል
ብሔርተኝነት እኮ አሁን ስጋ ላይ ነው ያለው። የእከሌ የእከሌ ብሔረሰብ ነው የሚባለው እኮ ስጋው ታይቶ ነው።
ትክክል፣ እውነት ነው።
መንፈሳዊ አካል ላይ ብሔረሰብ የለም። ምክንያቱም ይሄኛው አካሉ ላይ ያሉ ምልክቶች ማን ናቸው? በዚህኛው አካላችን ላይ ቋንቋ የሚባል አለ። ቋንቋ በምላስ፣ በድምፅ፣ በጉሮሮ፣ በምን በላንቃ አማካኝነት ነው ቋንቋ የተፈጠረው።
ትክክል።
ስለዚህ ቋንቋን ለመፍጠር ምን አለ? የምላስ system፣ የላንቃ የከናፍር system አለ። እሱ system ን ያወጣቸው ቃላትን መሰረት አድርጎ ይሄ የኦሮሞ ብሔረሰብ አካል ነው፣ ይሄ እንደዚህ ሲል የአማራ ነው፣ እንደዚህ አይነት ድምፅ አወጣጥ የትግሬ ነው በሚል ብሔረሰብ የተወሰነው በምላሳችን ምክንያት። ምላስ ሁሉ የኢትዮጵያ ሕዝብ ምላስ ሁሉ ባይኖር ብሔረሰብ የለም የለም።
ባይኖረው በጣም ነው የሚገርመው።
በምን ብሔረሰብ እኮ በዚህ ምክንያት ብሔረሰብ ይሄ በቃ ምንም ይችን ቋንቋ የሌለው፣ አሁን ለምሳሌ መናገር የማይችል ሰው ብሔረሰቡ ምንድን ነው?
ትክክል ነው። ገና ለማጣራት ወደ ዘር ማንዘር ቆጠራ ልንሄድ ነው።
መርምረሽ እኮ የት ትሄጃለሽ? እሱን ወስደሽው ዲኤንኤውን ብትመረምሪ ኦሮሞ ሚል የለም፣ ትግሬ ሚል የዲኤንኤ ሪፖርት የለም፣ አማራ ሚል የዲኤንኤ ሪፖርት የለም። የጥቁር አለ፣ የነጭ ሊኖር ይችላል። ከዛ ውጭ ግን ብሔረሰብ የሚናገር ምንም አይነት የዲኤንኤ ምርመራ ውጤት የለም። ስለዚህ ሰውየው የከሌ ብሔረሰብ አባል ነው ያልሽው ቋንቋውን ሰምተሽው ነው ወይም ደግሞ ስሙን ነው። ስም ደግሞ still ስም የሚሰጠው ለዚህ ነው፣ ለዚህኛው ስም የሚሰጠው።
ትክክል ነው።
የክርስትና ስም ይባላል አይደል?
አዎ
የክርስትና ስም የሚሰጠው ለመንፈሳዊ አካልሽ ስያሜ፣ የዚህኛው ስም ደግሞ ይሄ አብይ ከሆነ አብይ የሚለው ለዚህኛው ነው።
ትክክል ነው።
ተክለወልድ ከሆነ ደግሞ ለመንፈሳዊ አካል የሚሰጠው ስያሜ ማለት ነው። ስለዚህ ሁል ጊዜ ይሄ ዓለምን ጀጅ እንድናደርግ ይደረገበት አካላችን ነው። ይሄ አይ የሰው ልጅ ይሄኛው ነገሩ ከሌለ ማንነቱ ይሄኛው የጭቃዊ ማንነቱ define አታደርግም፣ ግን ሰው ሆኖ ግን ይቀጥላል። ስለዚህ ብሔረሰብ የመጣ በቋንቋና በስም ነው የመጣው። ያ ከሆነ ሁለቱ ነገሮች በዚህኛው ዓለም ላይ በጭቃው አካል ላይ ያለው፣ የማይታየው ዓለም ላይ ያለው ግን ስም የለው ማለት እንትን የለው፣ ብሔረሰብ የለው፣ ሰው ነው።
ብሔር የለውም። አዎ
Even ጾታ ሁሉ የለውም። መንፈሳዊ አካላችን ግን ጾታ የለው። ጾታ የመጣው ስጋ ላይ ነው። አይ ጡት ካላት ሴት ናት፣ ጡት ከሌለው ወንድ ነው።
ወንድ ነው።
ፀጉሯ ከረዘመ እንዲህ ካለ ድምጿ ከቀጠነ ሴት ናት የተባለው ጭቃው ታይቶ ይሄ apparatus ኡ ላይ ነው ሴትነትና ወንድነት ያለው ጾታ ራሱ ያለው። ለዛ እኮ የጾታ እኩልነት የምንለው ይሄን ጭቃውን አይተን ከሆነ እንሸወዳለን። የማይታይ አካል አለው ሰው ልጅ፣ እሱ ላይ ደግሞ ጾታ የለም፣ ሰው ነው በቃ። ሰው የሚባለው ላይ እንስራ ብለን በሬዲዮ ፕሮግራማችን በቴሌቪዥን ፕሮግራማችን ደጋግመን የምንሰራው ለዛ ነው።
ትክክል
ስንጠቀልለው ምንም እንኳ ቫይረሱ የሚያጠቃው ስጋችንን ቢሆን መንፈሳዊ አካላችን ላይ ያለ የመንፈስ የኤሌክትሪክ የኃይል የእርግብግቢት ጥቅጥቃማነት ጉድለት ከመጣ በሽታዎች ያጠቁናል።
ቢሆንም ትክክል።
እሱ ላይ ከሰራን በሽታዎችን መከላከል እንችላለን፣ ማቆም እንችላለን። ለዚህ ነው ብዙ ሰዎች ለምሳሌ በገዳማት የሚኖሩ ሰዎች በጣም ጾም ላይ ናቸው፣ ጸሎት ላይ ናቸው። ብዙ ጊዜ በሽታ ያጠቃቸው ለምን? በቃ ያ strong ነገር ላይ ነው፣ መንፈሳዊ ጉልበታቸው strong ነው።
ጠንካራ ናቸው በጣም።
ከተማ ውስጥም ሆኖ የሚጸልዩ ሰዎች አሉ፣ በጣም ጠንካራ ማለት ነው። እኔ በጸሎት በጣም አምናለሁ።
አዎ
ጠዋት ጸልያለሁ፣ ቀን ጸልያለሁ፣ ማታ ጸልያለሁ። ብዙ ነገሬ ላይ በህይወቴ በጣም ብዙ ነገሬን መታገልና ማስቆም የቻለው ነገር ይሄኛው አይደለም። በዚህም ማን እንደምታየኝ ጥር ምጥን ቅጥን ያልኩ ነኝ። በዚህም ብዙ ነገር ኃይል ማግኘት አልችልም። የማይታየው አካልሽ ኃያል ሲሆን የሚታየው አካልሽ ኃይል ሆኖ ይቆማል።
ትክክል።
ስለዚህ እዛ ላይ እንስራ፣ እዛ ላይ ጠንክረን እንስራ። ይሄን ማሳሰብ እንወዳለን።
እውነት ነው። ሣድስም እውቀት ለስድስተኛው ስሜታችን ይድረስ እያለ ነው በትጋት የሚሰራው። ለስድስተኛው ስሜታችን ይድረስ ሲል ለማይታየው መንፈሳዊ ለሆነ ማንነታችን ነው፣ ለአእምሯችን ነው እውቀት ይድረስ የሚለውና ይሄ ከመንፈሳዊ ማንነታችን ጋር የሚሰናሰኑ ብዙ ጠንካራ ነገሮች ስላሉን እነሱን እናጎልበት እንላለን። ሣድስ ይመለሳሉ። ውድ ቤተሰቦቻችን አብራችሁን ቆዩ። እውቀት ታላቋን ታከብራለች።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።